ተባባሪ ፕሮፌሰር ተስፋዬ ገሰሰ እንዴት እንዳዋረደኝ። እነሆ ዩኒቨርሲቲ ለመግባት ወደ አዲስ አበባ የመሄዴ ነገር እውነት ሆነ። በጎርኪ style በመምጣቴ ይቅርታ። በመጨረሻው ምሽት ዘመድ አዝማድ ተሰብስቦ ምን መማር እንዳለብኝ ሀሳብ ያዋጡ ጀመር። ሸምገል ያሉት ዘመዳችን ዝንብ መከላከያ ጭራቸውን በ conductor mood ግራ ቀኝ ካወናጨፉ በኋላ እንዲህ አሉ።
እንግዲህ አገር ቆርጠህ መጓዝህ ካልቀረ ደህና ነገር ተምረህ ነው መምጣት። ሲሆን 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 ሕክምና ብትገባ ደግ ነው። ወባ እንኳ ከአቅሟ ሰው ሆና ስንቱን ስትረፈርፍ ታያት የለም። ይህ ሁሉ ሐኪም በመጥፋቱ ነው። ትምህርቱን ስትጨርስ የት እቀጠራለሁ ብለህ ከቶም እንዳትሰጋ። አንተ ተማር እንጂ አገሬውን አስተባብረን መተዳደሪያህን አንድ ጋሻ ጥቅጥቅ ያለ ለም መሬት፣ እየተፈራረቁ የሚያርሱ ቀንጃዎች፣ የመጀመሪያ እህል ዘር ከሚስትና ከጎጆ ጋር እንሰጥሃለን።
ሲሉ ቀሰቀሱ። አብዛኛው ሰው በጭብጨባ ደስታውን ገለጠ። ሌላው የቅርብ ዘመዳችን እጁን መዘዘና አደግድጎ ሐሳብ ሰጠ።
ማን ነው ምክክርም አደለ ያዝ ነው። ምንም እንኳን አሁን አባታችን በሰጡት ሐሳብ ላይ ሌላ መደመር ከድፍረት የሚቆጠር ቢሆንም ዘመድ ተብለን መሰማችን ቅሉ አስተያየት እንድንሰጥ ያስገድደናል። እሳቸው እንዳሉት ሕክምና ብትገባ በጎ ነው። አዎ ሕክምና ጥሩ ነው። እሱ አልሆን ታለ ግን እንደምንም ብለህ መሐንዲስ ብትሆን ይሻላል ባይ ነኝ። እንግዲህ መሐንዲስ ሲኮን መንገድ ትቀይሳለህ፣ እስፓልት ትዘረጋለህ። እቺ ጎረቤት ያለችው ቡካይ ጅረት እንኳ ልብ በቅቷት ስንቱን እንደ ግንድ እያየን እያንከባለለች ወሰደችው። ልብ በል እንግዲህ በበጋ እኮ ዘለን የምንሻገራት ተራቦይ ናት። ክረምት ሲመጣ ግን ወንዝ ነኝ ብላ ሰውን ያህል ነገር እያንዘፈዘፈች የምትወስድ። ይሄ ሁሉ ለምን ሆነ ታልክ ዛዲያ ድልድይ ስላልተሰራላት ነው። አቻምና እንኳ እኛና ባሻገር ያሉ መንደሬዎች ተረባርበን ወደል የሚያህል ግንድ እየቆረጥን ድልድይ አጋድመን ነበር። ውሃ በላውና በስብሶ የአያ ደባልቄ ልጅ እሻገራለሁ ሲል ተጠርምሶ አብሮ ወሰደው። እና እንግዲህ ላሳጥረውና መሐንዲስ ሆነ ከመጣህ እኔ በበኩሌ ተመሬቴ የማርሰውን የኩል ሰጥሃለሁ
አለና ተቀመጠ። ደማቅ ጭብጨባ ተከተለው። በስተመጨረሻ አክስቴ የተነሳችና
አይ እኔ እንኳ ጠበቃ እንዲሆን እመርጣለሁ። ወገን እሰቡ እንጂ አዳሜ ድንበራችንን እየገፋ የሚያርሰው ምሎ ተገዝቶ በታቦት ሸምጋይ ገንዘብ ከተበደረም በኋላ ሽምጥጥ የሚያደርገን ወረዳ ሹመኞቹ ሳይቀሩ ግብር እያሉ አጠፌታ የሚያስከፍሉን ለምን ነው? የመንግስትን ደንብ አያውቁም ብለው አይደለም? እኔ በበኩሌ የተበላሁት ገንዘብ 10 ልጅ አሞናምኖ ያስድርልኝ ነበር። አሁንም የሆነ እንደሆነ ነገረ ፈጅ ሆኖ ሲሆን እስከ ዛሬ የተቦጠቦጥነውን ገንዘብ እንዲያስመልስልን፣ ያም ባይሆን ደግሞ ለወደፊቱ እንዲከላከልልን ብዬ ነው
ብላ ቦታዋ ተመለሰች። የሚገርመው ግን አንድም ቦታ ስለ እኔ ሐሳብ የጠየቀኝ ሰው የለም። ግራ ቀኙን እንደ ፍርድ ቤት ሰምቼ ገባሁና ተኛሁ። በጥቂት ቀን አዲስ አበባ ገባሁና ቲያትር መማር ጀመርኩ። ይህንን ከ4 ዓመት ሕፃን ወንድሜ በቀር ለማንም አልተናገርኩም። ለሱም ልነግረው የቻልኩት ገመና ድራማ በሚተላለፍበት ጊዜ sugar daddy ሆነው የሚተውኑት ጋሽ ተስፋዬን ስለወደዳቸው መምህሬ ናቸው ብዬ ስለነገርኩት ነው። በተረፈ 3 ዓመት ሙሉ በጓጉንቸር ቁልፍ እንደከረቸሙት የከርቸሌ በር ተጠርቅሜ ኖርኩ። በየአጋጣሚው ምን እንደምማር ሲጠይቁኝ በስልት እያፈገፈግኩ አመልጣቸዋለሁ። ከኔ አልመጣ ቢላቸው ዘመዶቼ ራሳቸው መላ ይመቱ ጀመር። ሕክምና የተመኙልኝ አዛውንት
አያችሁ፣ ይህ ልጅ ሕክምናውን ነው የመረጠ። ማስረጃውም
አሉና ከብብታቸው አንድ ፎቶ መዥርጠው አወጡ። ፎቶው እኔ ነጭ ጋውን ለብሼ የተነሳሁት ነበር። እንዴት እሳቸው እጅ ሊገባ እንደቻለ ደነቀኝ እንጂ ፎቶው ለአንድ ኮርስ ማሟያ የሞሌርን የፌዝ ዶክተር የተሰኘ ተውኔት ስተውን የተነሳሁት ነበር። እንዲህ እንዲህ እያልኩኝ መመረቂያ የተደገሰ።
በአጋጣሚ ዘመድ ሁሉ ተሰብስቦ ምርቃቴን ሲያከብር ተስፋዬ ገሰሰ በቲቪ ብቅ አሉ።
የጓዴ መምህር
አለና ሕፃኑ ወንድሜ ጮኸ። ግራ ቀኝ ሲያፋጥጡኝ ቲያትር መማሬን ነገርኳቸው። አባቴ ክፉኛ አዘነ።
ምን ነው ልጄ፣ አዲስ አበባም ያህል ሀገር ድረስ ሄደህ ቅሌት ተምረህ ትመጣ? አይ አለ ዛሬም አላዋረድከኝ፣ ምሰህ ቀበርከኝ እንጂ። እኔ ደግሞ እንደ ሰዎቹ ሙያ ተምረህ መጣህ መስሎኝ 10,000 ብሬን ሆጭ አድርጌ መደገሴ። ምን አረጋለሁ፣ ራስን አይገርፉ
እያለ አቅማማብኝ። ሕክምና የተመኙልኝ አዛውንት እንዲህ ብለው ለአዝማሪ ግጥም ሰጡ።
እስቲ ማነህ አዝማሪ? ያዝማ ሐኪም ይሁን ብዬ
ሐኪም ይሁን ብዬ
ዳር ሀገር ሰድጄ
ዳር ሀገር ሰድጄ
ቀሎ ወርዶ መጣ ደጀን ያልሁት ልጄ በልማ
ቀሎ ወርዶ መጣ ደጀን ያልኩት ልጄ።
10 years have rolled away since Priam's enemies, the twin yoke of kings, Menelaus and Agamemnon, son of Atreus, honored by Zeus with twin thrones and twin scepters, raised a fleet of 1,000 battleships from this land. ይላል ጋሽ ተስፋዬ ያስተዋወቀን የቲያትር አባት ተብሎ የሚንቆለጳጰሰው ኤስኪለስ አጋሜምኖን በተሰኘ ስሉሴ ተውኔቱ። በነገራችን ላይ ስሉሴ የሚለውን ቃል ያስተዋወቀን ጋሽ ተስፋዬ ነው። Trilogy የሚለውን ቃል ለመጠቆም። እነሆ የገጠመኜ ድፍን 10 ዓመታት አለፉት። ጉዴን ያፈረጠው የዚያኔው የ4 ዓመት ሕፃን ወንድሜ ዛሬ የሰባተኛ ክፍል የ14 ዓመት teenage ሆኗል። እኔም አባቴ ቅሌት ሲል ያራከሰውን ሙያ ሳልላቀቅ እስካሁን አለሁ። ጋሽ ተስፋዬ በእርጅና ምክንያት ከኛ በኋላ አንድ batch ብቻ ነበር ያስተማረው። እውነቱን ለመናገር ያስተምረን የነበረው የዓለም የቲያትር ታሪክ ለ fresh አእምሯችን ብዙም ማራኪ አልነበረም። ከዚያኔው ይልቅ ዛሬ ላይ ስናስታውሳቸው የምንደመምባቸውና የምንመሰጥባቸው ብዙ ነገሮች አሉ። ያስተማረንን እያንዳንዷን መድረክ በእግሮቹ ረግጧል። ያስተዋወቀንን ጸሐፊያነ ተውኔት ድርሰቶች ከስፍራቸው ታድሟል። እኛ በኢንተርኔት አጮልቀን ያየናቸውን የግሪኩን ኤፒዶረስ፣ የሮማውን አፖሎኒያ፣ የንግስቲቱን ግሎብ ቲያትር፣ የፓሪሱን ሆቴል ዲ ቦርጎኝ፣ የፍሎሬንሱን ቲያትሮ ዲ ኦሎምፒኮ ጋሽ ተስፋዬ በአካል ተገኝቶባቸዋል። የኖርዝ ዌስት ዩኒቨርሲቲ የድኅረ ምረቃ የቲያትር ተማሪ በነበረበት ወቅትም የአላባማውን አርበኛ፣ የሰልማውን ሰልፈኛ፣ የጥቁር መብት ተሟጋቹን ማርቲን ሉተር ኪንግ "I Have a Dream" የተሰኘ ዝነኛ ወስዋሽ ንግግር motivational speech ካንደበቱ መስማቱን አጫውቶናል። ገና የአንደኛ ደረጃ ተማሪዎች እያለን በአማርኛ መማሪያ መጽሐፋችን ላይ ሽልንጌ በተሰኘው ድርሰቱ የተዋወቅነው ጋሼ ጡረታ ከወጣም በኋላ ለቁጥር የታከቱ ወጥና ትርጉም ድርሳናትን አበርክቷል። ሽልማቱ፣ ጥንወት፣ ሳልሳዊ ስንብት፣ መተከዣ፣ መደበሪያ የመሳሰሉትን ወጥ ድርሳናትን እንዲሁም የፋርሱን ባለቅኔ ኦመር ሀያምን ሩባያቶች፣ የስትራፎርዱን የቅኔ ጦር ሰባቂ ሼክስፒር መወድሶች sonatas፣ የጀርመኔውን ሮማንቲስት ጎይተ የቨርተር ሰቀቀኖች፣ የማንዴላን ረዥም ጉዞ ወደ ነጻነት የመሳሰሉትን በእርጅና ዘመኑ አይኖቹ እንኳን ቢታክቱበት በአጉሊ መነጽር እየታገዘ ለአንባቢያን አድርሷል።
ታሞ አልጋ በያዘበት የሕይወቱ መጨረሻ ቀኖች እንኳን የፊልም subtitle እየሰራ እንደነበር ተሰምቷል። እየተወነ መድረክ ላይ እንዳለፈው ፈረንሳዊ ባልደረባው ሞሊየር እስከ መጨረሻይቱ ህቅታው ድረስ ጥበብን አልተዋትም። ሞቱን የሰማሁት በሚያደነዝዝ ድንጋጤ ነበር። ሀበሻው ሀምሌት አንቀላፍቷል። ከዚህ በኋላ የሚያዘጋጀውም ሆነ የሚተውነው ድርሰት አይኖርም። ያየውን የቲያትር መድረክና ተውኔት ለተማሪዎቹ አይተርክም። እነዚያ እጆቹ የድርሰት ዝናብ አያዘንቡም። ምንም እንኳን በ84 ዓመት ዕድሜ ማለፍ የተለመደ እንደውም አንዳንዴ እድለኝነት ቢሆንም አንዳንዴ የሚሞት የማይመስል ሰው አለ። ለእኔ ጋሽ ተስፋዬ እንደዚያ ነው። ነፍሱን በገነት ያኑራት። ለስጋና ለጥበብ ቤተሰቦች መጽናናት ይሁን።